ጤና ይስጥልን ውድ የአዲስ ምንጭ ቤተሰቦች፣ በአሁኑ ሰዓት ከአቶ ዘሪሁን ገብረ እግዚአብሔር የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የኮሚኒኬሽን ኃላፊ ጋራ እንገኛለን። አቶ ዘሪሁን እንግዲህ በተደጋጋሚ አዲስ ምንጭ ላይ በመምጣት የድርጅቱንም የጋራ ምክር ቤቱንም ሀሳብ ሲያጋሩን ቆይተዋል። እንዲሁም የፓርቲዎትን የኢትዮጵያ ብሔራዊ አንድነት ፓርቲን ሀሳቦች ሲያካፍሉን ቆይተዋል። በዛሬው ዕለት እንግዲህ የተገናኘ ነው የህልውና ዘመቻ ጋር በተያያዘ ምን እየተደረገ እንዳለ፣ የጋራ ምክር ቤቱ ምን እያደረገ ነው? አቋማችሁ ምንድን ነው? እሱ ያላችሁ መረጃስ ምን ይመስላል? የኢትዮጵያ የፖለቲካ ፓርቲዎች በአጠቃላይ ያሉበት ሁኔታ ትከታተላላችሁና እንደው አጠር አድርገው ለአድማጭ ተመልካቾቻችን ቢያጋሩን።
አመሰግናለሁ። እንደሚታወቀው እንግዲህ ያው የኢትዮጵያ ጉዳይ የህልውና ጉዳይ ነው። ኢትዮጵያ ከሌለች ምንም ነገር የለም ማለት ነው። ፖለቲካ ፓርቲዎችም ሆነ ምንም ነገር አይታሰብም። ስለዚህ አሁን እየተሄደበት ያለው እንደ ፖለቲካ ፓርቲ የጊዜው መረጃዎች ደርሶናል፣ እንደ ጋራ ምክር ቤቱ አባልነታችን። ስለዚህ ምንድነው አሁን የህልውና ጥያቄ ኢትዮጵያን የማዳን ጥያቄ ውስጥ ነው ያለነው። እንደምታውቁት እንግዲህ በተወካዮች ምክር ቤት terrorist ተብሎ የተወገዘ ድርጅት ነው። ይህ ድርጅት ደግሞ በኢትዮጵያ ህልውና ላይ ፈተናን ጋርጧል። በዚህ ምክንያት ይህንን ፈተና ለመወጣት ከተለያዩ የድሮውን የጣሊያን ጊዜ ወይንም የአድዋን ጊዜ ዘመቻ የሚያስታውስ አይነት ነው እንቅስቃሴ ያለው። ኢትዮጵያውያኖች ከሁሉም ቦታ በጋራ በመነሳት እንደ ንብ በመምጣት ይህንን terrorist ቡድን ለአንድና ለመጨረሻ ጊዜ ለመደምሰስ ነው ተነስቶ ያለውና ይህንን ድጋፍ እንሰጣለን እኛም።
እንግዲህ ቀደም ብሎ አሁን የጋራ ምክር ቤቱ ስብሰባ ላይ ነበሩ። አሁንም ከዛ ወጥተው ነው እያናገርኩት ያለሁትና የተለያዩ ውጤቶች የተገኙ እንዳለ ገልጸውልኛል። ይሄ ነገር እንዴት ነው የመጣው ብለው ያስባሉ? ማለት በጣም በአጭር ጊዜ ውስጥ አብዛኛውን እንግዲህ ከበጌምድር ከሌሎችም አካባቢዎች በተለይ ከወልቃይት አካባቢ፣ ራያ አካባቢ በአጭር ቀናት መከላከያው ለቆ ከወጣ በኋላ የነበሩበትን ተይዞ የነበሩትን ቦታዎች በአጭሩ የማስለቀቅና ቦታዎችን የመቆጣጠር ሁኔታ አለና ይህ ውጤት እንዴት ነው የተገኘው ብለው ያስባሉ? ሚስጥሩ ምንድን ነው እሱ?
የኢትዮጵያዊነት የአንድነት ፍቅር ነው። ይህ ተምሳሌት ነው። በእውነት የሚደረገው አሁን እንቅስቃሴ በሙሉ በኢትዮጵያዊነት ስሜት ነው። ትግራይም ብትሆን ኢትዮጵያ አካል ነች። ነገር ግን ውስጧ የበቀሉ ደግሞ terrorist ኦች የሚያደርጉት ሁኔታ ነው። ዞሮ ዞሮ ግን አሁን ትልቁ እንትናችን የኢትዮጵያ አንድነትና ሉዓላዊነትን የማስከበር ዘመቻ ነው። ለዚህ ነው የኢትዮጵያዊነት ስሜት ከመላው ሀገሪቷ ተንቀሳቅሶ ሆ ብሎ የመጣው አድዋም ላይ የዘመተው አይነት ተምሳሌት ነው። ኢትዮጵያኖች ስንነካ አንችልም። ለምን እንደ ነብር ነው ሁላችንም የምንነሳውና ይህ ፖለቲካዊ ውሳኔ ነው ከህዝቡ የመነጨው ማለት ይቻላል።
የመጨረሻው ጥያቄ እንግዲህ ይህ ትግል እየተደረገ ባለበት ሰዓት መከላከያው፣ የየክልሉ ልዩ ኃይሎች የቤኒሻንጉል፣ የኦሮሚያ፣ የአፋር፣ የሌሎችም እንግዲህ የዚህ ዘመቻ ህልውናን እየተቀላቀሉ ባለበት ሁኔታ ውስጥ ላይ ደግሞ ያሉ ጋዜጠኞች ነን የሚሉ፣ አክቲቪስቶች ነን የሚሉ፣ ሌሎችም የመሳሰሉት ህዝቡን የመከፋፈል ነገር እያደረጉ ነው ያሉትና ምን መልእክት ያስተላልፋሉ? ከእንደዚህ አይነት ድርጊቶች የህግ አግባብ እንዳለ ሆኖ ግን እንዲያው እንደ ፖለቲካ ፓርቲ አመራር የሚያስተላልፉትን መልእክት አጠር አድርገው ቢገልጹልኝ።
እንደሚታወቀው እንግዲህ ከውስጥም ከውጭም ብዙ ጠላቶች አሉን። ይሄ አሁን ተነስቶ ያለው የኢትዮጵያ ህዝብ ስሜት ለአንድነቱ እና ለቀናይነት በኢትዮጵያ ያለው ቀናዊነት ነው። እኛ እንኳን ለውስጣችን ለውጭም ወራሪ የማንበገር ነው ኢትዮጵያውያኖች እና አሁንም በውስጥ ያሉ እነዚህ አክቲቪስት ነን ባዮች እጃቸውን ሊሰበስቡ ይገባል ብለን እናስባለን። በምንም አይነት አግባብ እንደዚህ አይነት ዘመቻ ውስጥ terrorist ከሚባለው ቡድን ጋር ገጥመው እዚህ ሰላም ሀገር እየኖሩ ለነሱ ቅስቀሳ የሚያደርጉ፣ lobby የሚያደርጉ አክቲቪስቶች እጃቸውን ሊሰበስቡ ይገባል። መንግስትም በእነዚህ አይነት ኃይሎች ላይ እርምጃ መውሰድ አለበት ብለን እንገልጻለን።
ሌላው ደግሞ ከዚህ ጋር በተያያዘ እንግዲህ በዛሬው ዕለት እየሰማን ያለነው ነገር ከዚህ ጁንታ ከሚባለው ኃይል ጋር በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው ኃይል ጋር ስለ ድርድር መደራደር አለበት ምናምን የሚባል ነገር አለና አንዳንዶች ግን እያሉ ያሉት የሚያስፈልገው ድርድር ሳይሆን የህግ የበላይነትና የኢትዮጵያ ሉዓላዊነት የማስጠበቅ ጉዳይ ነው ይባላልና እንደው ምንድን ነው የሚሉት በዚህ ላይ ያጠቃሉልኝ እስኪ።
ወደ ህግ ስንመጣ በምንም አይነት ተአምር terrorist ከሚባል ቡድን ጋር አሜሪካንም ተደራድራ አታውቅም። በምታካሂድበት የሉዓላዊነት ዘመቻዋ ላይ አሜሪካ ተነካች ብላ ነው አፍጋኒስታን ድረስ የሄደችው። ኢትዮጵያም ከዚህ terrorist ከሚባል ቡድን ጋር ምንድን ነው የሚደራደረው? ወንጀለኛ ነው። ወንጀለኛውን ሰብስበ አስረ በህግ አግባብ መጀመሪያ መዳኘት አለባቸው። በህግ አግባብ ከተዳኙ በኋላ የሚያስፈልገውን ሁኔታ ኢትዮጵያ ህዝብና መንግስት በኋላ ላይ ይቅርታውንም ሊመለከተው ይችላል ብዬ አስባለሁ። ከዛ ውጭ ግን አሁን በአውሮፓውያን ወይም በሌላ ተደግፎ የሚመጣ ድርድር ዋጋ ቢስ ነው። በመጀመሪያ ህልውናችን ማስጠበቅ ይኖርብናል። ይህንን ከያዝን በኋላ ነው እኔ ነገሮችን ማየት የምንችለው።
አመሰግናለሁ። አቶ ዘሪሁን ገብረ እግዚአብሔር የኢትዮጵያ ብሔራዊ አንድነት ፓርቲ ፕሬዚዳንትና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የኮሚኒኬሽን ኃላፊ፣ መልካም ጊዜ እመኝልዎታለሁ።
አመሰግናለሁ።